ኤልሻዳይ Relief and Development Association የጎዳና ተዳዳሪዎችን ከኮሮና ወረርሽኝ ለመከላከልና ለማሰልጠን ከባለድርሻ አካላት ጋር ሰፋፊ ስራዎችን በማከናወን ላይ ይገኛል። በዚህም መሰረት በትግራይ ብሔራዊ ክልላዊ መንግስት በቃላሚኖ፣ በአማራ ብሔራዊ ክልላዊ መንግስት አዊ ብሔረሰብ አስተዳደር ዞን፣ በአፋር ብሔራዊ ክልላዊ መንግስት በሰርዶ ማዕከል፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሐዋሳ ማዕከል ዜጎችን ከኮሮና ወረርሽኝ ለመከላከል የግንዛቤ ማስጨበጫ፣ የምርመራና ለይቶ ማቆያ አገልግሎቶችን በመስጠት ላይ ይገኛል።
ከዚህ በ29 ዓመት ስናስበው የሰራው ስራ ወደ 126 ሺህ ሰዎች ከነበራቸው የልመናና የጎዳና አውጥቶ rehabilitate አድርገዋል። ራሳቸው እንዲያውቁ፣ ቢያንስ ራሳቸው እንዲማጎቱ፣ ስለ መብታቸው እንዲያውቁ። አሁን አንድ የጎዳና ሰው ስታየው ድርቶና በዛ ተኝቶ ስታየው ማንም ስለ ራሱ አይናገርም። እኛ ግን አንቅተን አብቅተን ስለ ራሳቸው መብት እንዲጠይቁ፣ ለመብታቸው እንዲዋጉ አርገናል። ብዙ ህፃናቶች በጎዳና ሊቀሩ የነበሩ እስከ 33 ሺህ የሚሆኑ አሁን በትምህርት ቤት ነው ያሉ። አንዳንዶቻቸው እንዲያም ተመርቆ በዲግሪ መምህራኖች ይሆናሉ። የተለያየ ስራ የሚሰሩ፣ እዚህ ሊቀሩ የነበረ፣ የጎዳና ተዳዳሪ ሊሆኑ የሚችሉ የነበረ በመላው አገሪቱ አሁን ትላልቅ ሰዎች ሆነው አገራቸውን፣ ህዝባቸውን፣ ራሳቸውን እያስተዳደሩ ይገኛሉ።
ወደ ማዕከላቱ ሲገቡ አስፈላጊውን የጤና ምርመራ በማድረግ ንጽህናቸውን እንዲጠብቁና የመጠለያ፣ የምግብ፣ የአልባሳት፣ የንጽህና መጠበቂያ ቁሳቁስና የጤና አገልግሎት እንዲያገኙ ይደረጋል።
በማዕከል ውስጥ የተለያዩ አገልግሎት እንደሚሰጡ እናውቃለን። በማዕከሉም እየተዘዋወርን ለማየት አይተናል። እነዚህ ጎዳና ላይ ኑሯቸውን ያደረጉ ኢትዮጵያዊ ዜጎች በተቋም ውስጥ ያለው አገልግሎት በበቂ ሁኔታ እየተሰጣቸው እንደሆነ ተመልክተናል። ያው ከዚህ በፊት ጎዳና ላይ በመሆኑ ኑሯቸው አንዳንድ ነገር ቅንጦት ቢመስልም አሁን ግን እነዚህ ቅንጦት የሚመስሉ ነገሮች ያው እየተጠቀሙ ይገኛሉ። ተቋሙንም ተዘዋውረን ለማየት ሞክረናል። በቀን ሶስቴ ከመመገብ ጨምሮ መጠለያ፣ ምግብ፣ ልብሶችን እስከ ማግኘት ደርሷል። ከዛም በተጨማሪ በተለያየ መንገድ ቀናቸውን እያሳለፉ ይገኛሉ። ከዚህ ከዓለም ላይ ከተከሰተው ከዚህ ከኮሮና ወረርሽኝም ጠብቆ የነዚህን ሰዎች ሕይወት ለመለወጥ የሚደረግ ጥረት ስለሆነ አጠቃላይ እንቅስቃሴውን የተሻለ ነው ብለን ለማየት ችለናል።
በጣም የተለየ ነገር ነው ያየሁት። በጣም የሚገርምህ ነገር ደግሞ ልጆቹ በመጀመሪያው የ2 ሳምንታት የምግብ ፍላጎታቸው ከፍተኛ ነው። ማለት ሱስ ምናምን ስለሚጠቀሙ ስለነበረ ስታስቆማቸው በምግብ ነው የምትተካላቸው። ከረሜላ ይጠይቁሃል፣ ማስቲካ ይጠይቁሃል። ምግብ ያለ ገደብ መብላት ይፈልጋሉና አሁን ስንት ጊዜ ትበላላችሁ ስለው እስከ በቃኝ ድረስ ሲለኝ በጣም ገረመኝ። እስከ ማለት ስለው እስከ በቃኝ ድረስ ነዋ። እስከ በቃኝ ስል በቃ አንድ ጊዜም ሆነ ሁለት ጊዜም ሆነ ሶስት ጊዜም ሆነ እበላለሁኝ። ከዛ አላመንኩምና ሄጄ የምግብ ኃላፊው አለና ምግብ እንዴት ነው፣ ልጆች እኮ አሁን ከሱስ ስለሚታቀቡ ምግብ ሊያስቸግሯችሁ ይችላሉና እንዴት እያደረጋችሁ ነው ሲለው በቃ ላልተወሰነ ጊዜ ያለ ገደብ ነው የሚበሉት ሲለኝ በጣም ገረመኝ።
በማዕከላቱ የሚገቡ የጎዳና ተዳዳሪዎች ከነበራቸው ሕይወት አንጻር ለተለያዩ ሱሶችና አስገድዶ መድፈር የተጋለጡ በመሆናቸው ማዕከሎቹ ከእነዚህ አስከፊ የሕይወት ገጽታዎች የሚያገግሙባቸው ጭምር ናቸው።
ጎዳና ቤት አይደለም። ምክንያቱም የሚዘንብ ዝናብ አለ፣ ፀሐይ አለ፣ ራቡ አለ፣ ብዙ ነገር አለ፣ ድብደባ አለ። በተለይ ደግሞ ሴቶች አስገድዶ መድፈር የሚደርስበት፣ ወንድ ልጆችም የሚደፈሩበት ሁኔታዎች አሉ። ስለዚህ ይህን አስቦ እንደምንም ክፍተቶች ካሉ እነዛን ክፍተቶች በጋራ ተነጋግረው ፈቶ ማዕከላቱ ሊገነቡ የሚችሉበት፣
ለውጥ አለው። መጀመሪያ ሲገቡ ከነበረበት እና ወደ መጨረሻ ሊወጡ አካባቢ ያለው ለውጥ በጣም ከፍተኛ ለውጥ ነው ያለው። መጀመሪያ ላይ ሲገቡ ጭራሽ መቋቋም ሁሉ ያቅታቸዋል። አሁን እነዚህ በተለያዩ ነገሮች addict የሆኑ ተጠቃሚዎች እዚህ ለመቆየት ለማደር ሁሉ በጣም ይከብዳቸዋሉ። ያ የሚፈልጉትን ነገር ሲያገኙ የመመረሽ፣ የሆነ ነገር በአካላቸው ላይ ጉዳት የማድረስ ነገር፣ እወጣለሁ ወጥቼ እሄዳለሁ ብሎ የማስቸገር ነገር አለ። ግን እየቆዩ ሲሄዱ በሂደት ይህንን ግቢውንም እየለመዱት ሲሄዱ በቃ ከፍተኛ የሆነ ለውጥ ነው። ከዚህ በኋላ በቃ ወደዚህ ህይወት አልመለስም እስከ ማለት ደረጃ ደርሰው ነው የሚወጡት እዚህ ሲወጡ።
በእስካሁኑ እነዚህን ወገኖች ለማዳን ኤልሻዳይ ያደረገውን ርብርብ የተሳካ እንደነበር ባለድርሻ አካላት በማዕከሉ እየተገኙ ምስክርነታቸውን ሰጥተዋል።
በእውነቱ ባየሁት ነገር በጣም ተደንቄያለሁ። ምክንያቱም ልጆቹንም አዲስ አበባ ላይ ሲነሱም ስለነበርኩ አሁን ላይ ያሉበትን ደረጃም ስላየሁ ከኔ በላይ ምስክር ሊሆን የሚችል የለም እና በጣም ተቀይረዋል። እያናገርኳቸው ነበርና አንዳንዶቻቸውን እዛ ስላሉት ነው የሚያስቡት። የሚገርም ነገር ከ18 ዓመት በላይ ያሉትን እዛ ስለተሆናቸው ተነሱ ወይ እንዴት ሆኑ አይመጡም እንደኛ ግቢ ምናምን እና የሚሉት ማለት እነሱ ራሱ ስለሌላ መጨነቅ መጀመራቸው የነበሩበትን status ምን ያህል እንደተቀየረ ነው የምታስበው። ምክንያቱም ጎዳና ላይ ስትሆን እንኳን ስለ ሰው ልታስብ ራስህንም ጥለህ ነው እኮ ጎዳና ላይ የምትገኘው።
አሁን ይሄ ኤልሻዳይ ከመጀመሪያው በዚህ ስራ ላይ ሲሰራ ስለነበረ ነው እዚህ ልናስገባ የቻልነው። እንደሚታየው እንግዲህ አይታል፣ ጎዳና ላይም ታያለ እንዴት አይነት ኑሮ ውስጥ እንዳሉ፣ ከሰው ጋር ሲነጋገሩ ራሱ ምን አይነት ሁኔታ እንዳላቸው። ስለዚህ ይህን ሁሉ ችሎ ይህንን ባህሪ ቀርጾ ወደ ነበረ የሰው ምን ልበለው ወደ ነበረበት ባህሪ ሰው እንዲመለስ ከማድረግ አንጻር እየተሰራ ያለው ስራ እኔ ቀላል አይመስለኝም። ቅድም ዙር ያለው አጋጣሚ ወይ ዙራችሁ አይታችሁ ሊሆን ይችላል። ከአንድ ወር በፊት የገቡ ልጆች ስታናግራቸው ቀና ብሎ አንተን አዩ። ምክንያቱም ይሄ የነበረውን ሱስ እየለቀቃቸው ሲሄዱ ማንነታቸውን እየተገነዘቡ ነው የሚሄዱት። ገና ዛሬ የገባው ግን የሚታየው ነው ወይ ከሳምንት በፊት የገባው የሚያሳየው ባህሪና ቀደም ብሎ የገባው ልጅ የሚያሳየው ባህሪ ምንም አይገናኝም። ስለዚህ እንደነዚህ ያሉ ተቋማት በስፋት ቢኖሩ ጎዳና ላይ የሚወጣ ማህበረሰብ በቀላሉ ባገኘ ሰዓት አንስተ የምታስገባበት ያንን ባህሪን ደግሞ እያስተካከለ ወደ ነባራዊ ሁኔታው ሊመለስ የሚችልበት ሁኔታ ሊፈጠር ስለሚችል እኔ የግድ አስፈላጊ ነው ለኛ። ምክንያቱም እኛውን የምናስወጣው ወጪ የለም። Technically ልንደግፋቸው የሚገቡ እንደ አመራር ደግሞ መመሪያ የሚያስፈልጋቸው ነገሮች ካሉ እየመጣን ድጋፍ ከማድረግ ውጪ ከኛ የምናስወጣው ወጪ የለም። በራሳቸው ወጪ ነው ይህን ሁሉ ስራ እየሰሩ ያሉትና ትልቅና ትልቅ ቦታ የምንሰጣቸው ነው በእኔ በኩል።
እንግዲህ ለከተማ አስተዳደሩ ትልቁ ባለድርሻ አካል ወይም የጀርባ አጥንት ብለን አሁን የምናስበው በዚህ ስራ ላይ ኤልሻዳይ Relief and Development Association ትልቅ ስራ እየሰራ ነው። እነዚህን ልጆች እዚህ ማዕከል አዘጋጅቶ management ን በሚገባ አደራጅቶ መሰብሰብ ባይችል ኖሮ እነዚህ ልጆች ከተማ አስተዳደሩ ሌላ አማራጭ እየፈለገ የግድ ልጆቹ ከጎዳና መነሳት አለባቸውና በዚህ ወረርሽኝ ጊዜ ወደ ሌላ እንዳይሄድ ይህን እገዛ አድርገዋል።
ኤልሻዳይ በሀገራችን የልመናንና የጎዳና ተዳዳሪነትን አስከፊ ሕይወት እስኪወገድ ድረስ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ስራዎቹን አጠናክሮ ይቀጥላል።